ይሄ ነው እንግዲህ ተግዳሮትን የሚያርቅ የህይወት አቋም በሚል ጥቂት የእግዚአብሔር ቃል እንካፈላለን። ይህንን መልእክት አጥቢያዋ ወደዚህ ከመምጣቷ በፊት ከዛሬ 13 ዓመት በፊት በዚህ መድረክ ላይ ቆሜ አካፍየዋለሁ። ነገር ግን አሁን በተለየ መልኩ ደግሞ ጫን ብሎ ወደ እኔ ስለመጣው ጌታም ያመጣው ስለመሰለኝ፣ እኛ ኤምኬሲዎች እንትን ትሁታን ነን ታውቃላችሁ። ትሁታን ስለሆንን ስለመሰለኝ ይመስለኛል ብለን ዝቅና ዝግ ብለን ነው የምንናገረው እንጂ boldly አናወራም። ፍርሃት ሳይሆን እንደ ትህትና ውሰዱት። ተግዳሮትን የሚያርቅ የህይወት አቋም በሚል በአንደኛ ሳሙኤል ምዕራፍ 17 ከቁጥር 1 እስከ 58 ባለው ክፍል አራት ነገሮች ነው የምናየው። እንደገና በዚህ አራት ነገሮች ግን በአንደኛው ላይ ጊዜ ወስዳለው። ሶስቱ ሀሳቦች ግን አጠር ባለ ጊዜ ወደ እናንተ አቅርቤ እግዚአብሔርም ተናግሮን ዳሶን እንወጣለን፣ እንጸልያለን። ወገኖች ትግል ሁል ጊዜ አለ። ክርስትና ከትግል ውጭ አይደለም። ክርስትና በጸሎት ትግል ጠርገን አስወግደን የምንኖርበት ሳይሆን ሁል ጊዜ እየታገልን እንኖራለን። ልዩ የሚያደርገው ግን የምንታገለው በሰው ጉልበት አይደለም፣ በሰው አቅም አይደለም፣ በሰው ኃይል አይደለም። የኛ አቅም የኔና የናንተ አቅም የሰራዊት አምላክ እግዚአብሔር ነው። ስለዚህ ውጊያዎች አሉ፣ ጦርነቶች አሉ። ቅድም ስለ ሟርት ተጸልየዋል፣ ስለ ድግምት ተጸልየዋል፣ ስለ ሌላም ይጸለያል። ድግምት ትላንትም ነበረ፣ ዛሬስ ምን ነው? ነገስ ሟርት የለም። ሟርት እያለ ግን እኛ እናድጋለን። አለቀ። ወደዚህ ከፍታ ነው መምጣት መቻል አለብን። ጴንጤ ሟርት መፍራት ከጀመረ ከባድ ነው። ጴንጤ ጠንቋይ መፍራት ከጀመረ በጣም ከባድ ነው። ይሄ ከብሉይ ኪዳንም ከአዲስ ኪዳንም አስተምሮ ፈጽሞ የወጣ ነው። የዓለም ሰይጣንና ዓለም ምናምንቴዎች ናቸው። የኔና የናንተ አምላክ ነው ትልቅ። ሃሌሉያ። ከዚህ ጌታ ጋር ነው ያለ። ይሄ ጌታ የኔና የናንተ መሪ ነው። የኔና የናንተ አምላክ ነው። በዚህ ስም ተሸፍነናል፣ ደግሞ በደሙ ተሸፍነናል። አቅማችን የማንም ሳይሆን የምንም ሳይሆን የኔና የናንተ አቅም የሰራዊት አምላክ እግዚአብሔር ነው። የትንሣኤው ጌታ፣ የሞትን ኃይል የሰበረው፣ ሞቶ ተቀብሮ በሶስተኛ ቀን ድል የተነሳው ያ ጌታ የኔና የናንተ ጌታ ነው። ስለዚህ ተግዳሮቶች አሉ፣ challenge አለ። መቼ ትላንት፣ መቼ ዛሬ፣ መቼ ነገ። Challenge ተግዳሮት የሚቆምበት ዘመን የለም። አለም ከተባለ ኢየሱስ በክብር ሲመጣ እኔና እናንተ የዚህ ዘመን ጉዞ የዚህ ምድር ጉዞአችን ወይም አጠቃለን ስንሄድ የዛን ጊዜ ይቋረጣል፣ ያበቃል። ከዛ ውጭስ ተግዳሮት አለ። ከዛ ውጭስ አጋንንት ተግቶ ይዋጋል። አጋንንት ተግቶ ባለ በሌለው ኃይሉ ጥቃቱን ምን ያደርጋል? ይሰነዝራል። መቼ ትላንት፣ መቼ ዛሬ፣ መቼ ነገ ይሰንዝር ይሰንዝር፣ አያሰጋንም። አሜን አትሉም አይደል? አያሰጋንም። ለምን ለምንድን ነው የማያሰጋን? ብርቱ ጌታ ከኛ ጋር አለ። ብርቱ ጌታ ካንተ ጋር አለ፣ ካንቺ ጋር አለ። ነገር ግን ትግል ይቆማል ብላችሁ ብለን እንዳንሳሳት። ክርስትና ከዚህ አይደል። እኛ ከሞት ወደ ሕይወት ከጨለማ ወደሚደነቅ ብርሃን የመጣን ሰዎች ይቅርና መጽሐፍ ቅዱስ በምድር ላይ የሰው ሕይወት ምንድን ነው ተብለዋል? ብርቱ ሰልፍ ነው። አልጋ በአልጋ የሚኖር የለም፣ ኖሮም አያውቅም። መጽሐፍ ቅዱስም አይደል አዲስ ኪዳን ብሉይ ኪዳንም አይናገርም። ስለዚህ አመጽ በሞላበት ዓለም ውስጥ እየተኖረን ከተግዳሮት ውጪ መሆን አይቻልም። የተግዳሮት መጠን አንድ አይነት አይደለም። አይነታቸው ይለያያል፣ መጠናቸው ይለያያል። አንዱ 40፣ አንዱ 50፣ አንዱ 60፣ አንዱ 200፣ አንዱ 300፣ አንዱ ከባድ፣ ሌላኛው ቀላል፣ ሌላኛው ዝቅተኛ ሊሆን ይችላል። በትልቁም በትንሹም የኔና የእናንተ አምላክ ግን ታላቅ ነው። ክብር ለእግዚአብሔር ይሁን። ስለዚህ ተግዳሮት አለ፣ challenge አለ፣ ውጣ ውረዶች አሉ። ያላሰብናቸው ነገሮች ይገጥሙናል። እናዝናለን፣ እንተክዛለን። ክርስቲያን አይተክዝም፣ ክርስቲያን አያዝንም አላልኩ። ያዝናል፣ ይተክዛል። ተክዞ አይቀርም፣ አዝኖ አይቀርም። ከማ የተነሳ? ከምናመልከው ከሰራዊት አምላክ ከእግዚአብሔር የተነሳ ማለት ነው። ስለዚህ ወገኖች ሆይ ይለያያሉ። አንዳንዱ የጤና ችግር ነው። አንዳንዱ ደግሞ የኑሮ ችግር ነው። አንዳንዱ ደግሞ ልጅ ማጣት ችግር ነው። አንዳንዱ ደግሞ የወለደው የማያሳድግበት ችግር ነው። አንዳንዱ ደግሞ በአመፀኞች ይገፋል፣ በክፋተኞች ይገፋል። ሌላኛው ደግሞ በጣም ከባድ በሆነ በሀዘን ሊመታ ይችላል። በጣም ብዙ ነገሮች ናቸው። ነገር ግን እኛ የገጠሙን challenge ኦች፣ የገጠሙን ተግዳሮቶች አያስቀሩንም። አልፈን ጥሰን penetrate አድርገን ሰንጥቀን እንሄዳለን። ለምን ቢባል የኔና የናንተ ጉልበት ሳይሆን የኔና የናንተ አቅምና ጉልበት የሞተው፣ የተቀበረው፣ በሶስተኛ ቀን ሞትን ድል አድርጎ የተነሳው የናዝሬቱ ኢየሱስ እሱ አቅማችን ነው። ነገር ግን በዋናነት የክርስቶስ በመሆናችን ሁል ጊዜ የጠላት ጥቃት፣ የጠላት ፍላጻ፣ ሰይጣን የሚተኩሳቸው በርካታ የሆኑ ነገሮች ወደኛ በየዕለቱ ያጋጥማል። ስጋም በመንፈስ ላይ፣ መንፈስም በምን ላይ፣ ሁለቱም ምን ያደርጋሉ? ያ ደግሞ አጋንንት ተጠቅሞ ሁል ጊዜ በጦርነት ውስጥ ነን። ጦርነት ውስጥ ነን። ከጦርነት ውጪ የሆነ ክርስቲያን ሊኖር አይችልም። አይደል ክርስቲያን፣ ከጦርነት ውጪ የሆነ ሰው ሊኖር አይችልም። እኔ ምንም ነገር የለም፣ ሁሉ ነገር ቀጥ ያለ ነው የሚል ከሆነ ወይ ክርስቲያን አይደለም፣ ሰው ከሆነ ሰው አይደለም። አለያ ግን ከተግዳሮት ውጭ አይደለም። መጽሐፍ ቅዱስ ይሄ አበክሮ ነው የሚነግረን ማለት ነው። ስለዚህ በዚህ በገሃዱ ዓለም ከዚህ ከተግዳሮቱ ውጪ በክርስትና ዘመናችን ወደ ጌታ እስክንሄድ ድረስ ከዚህ ውጪ መሆን እንደማንችል መጽሐፍ ቅዱስ አበክሮ ይነግረናል። ተግዳሮት አይነት መጠንና ጉልበቱን የቱንም ያህል የገዘፈና የጠነከረ ቢሆንም የእግዚአብሔር ሰዎች በፍጹም አይሸነፉም፣ ተሸንፈውም አያውቁም። ይሄ ሰብራላ ከኪሱ ያወጣው ሳይሆን የመጽሐፍ ቅዱስ እውነት ነው። አይሸነፉም። የማን ሰዎች ነው ያልኳችሁ። መሸነፍ ካለ ሌላ ነው። መሸነፍ ካለ የተሸነፉበት ምስጢር የሰራዊት አምላክ እግዚአብሔር ከነሱ ጋር ሆኖ ሳይሆን በሌላ ምክንያት ሊሸነፉ ይችላሉ። ከአምላካቸው ርቀው፣ ከአምላካቸው ከመራቃቸው የተነሳ ካልሆነ በስተቀር በምንም ተአምር እግዚአብሔር እያለ ሽንፈት የለም። ይሄ ጉባኤ ዛሬን ያየው፣ ዛሬን የደረሰው በብዙ በርካታ ውጣ ውረዶችን በህይወቱ አልፎ ተክዞ አዝኖ የኔ ነገር አበቃ አከተመ እዚህ ጋር ተቋረጠ እያለ አይቋረጥም፣ ይቀጥላል ብሎ ነው ዛሬ ያየው። እግዚአብሔር የተመሰገነ ይሁን። ማለት ተግዳሮቶች ይኖራሉ። ነገር ግን እነዚህ ተግዳሮቶች ግን እኛን በሽንፈት ታሪካችን አይደመድሙትም። በፍጹም በፍጹም። የእነዚህ የእግዚአብሔር ሰዎች ያለመሸነፍ ቅድም እንዳልኩት ምስጢሩ አምላካችን እግዚአብሔር ከኛ ጋር ከመሆኑ የተነሳ ነው። በብዙ challenge ኦች አልፈን፣ በብዙ ተግዳሮት አልፈን ይሄው ዛሬ ደርሰናል። ስለዚህ ያ ጌታ ያ እግዚአብሔር ዛሬም ስላልተለወጠ ማለት ነው ጉልበቱ አፈርጥሞና ከብረት ይልቅ ኃይሉን አጠንክሮ የመጣውን ተግዳሮት ዛሬም ማሸነፍ ይቻላል። ማሸነፍ ይቻላል በሉት። ይቻላል። እግዚአብሔር አምላክ በእኔና በእናንተ ስለማይሸነፍ አቅም ስላለው ኃይል ስላለው ዛሬም ማሸነፍ ይቻላል።
ከዚህ አኳያ ቅድም እንዳልኳችሁ በአንደኛ ሳሙኤል ምዕራፍ 17 ከቁጥር 1 እስከ 58 ስንመለከት አንድ ታሪክ እናገኛለን። የጎልያድና የሳኦል፣ የሳኦል ሰራዊትና እንደዚሁም ደግሞ የዳዊት። በዚህ ክፍል ላይ ከቁጥር 1 እስከ 7 ስትመለከቱ የእስራኤል ሰራዊትና የፍልስጤም ሰራዊት በየወገናቸው መስፈራቸው የሚናገር ሲሆን፣ በተለይም ደግሞ ስለ ቁመተ ረጅሙ ከልጅነቱ ጀምሮ ጦረኛ ስለሚባለው ስለ ጎልያድ ይናገራል። ከቁጥር 8 እስከ 10 ደግሞ ስትመለከቱ የጎልያድ ፉከራና ተግዳሮት የሚናገር ነው። በጣም እናንተ የሳኦል ባሪያዎች ለምን መጣችሁ? እየተንጎራደደ እየተንጎራደደ እንደፈለገ እየሆነ ያንን ፍልስጤም ኪዳን የሌለው ጎልያድ ኪዳን ባለው ሕዝብ ላይ ሲንጎራደድ ትመለከታላችሁ። ቁጥር 11 ላይ ደግሞ የጎልያድ ፉከራና ዛቻ፣ ሳኦልና ሰራዊቱን መፍራታቸው አገርማችሁም። ጎልያድ ሲንጎራት ሲዝትባቸው ሳኦል ይፈራል፣ የሳኦል ደግሞ ሰራዊቶች ይፈራሉ። ከቁጥር 8 ከቁጥር 12 እስከ 22 ስትመለከቱ ይህንን የተመለከተ እግዚአብሔር ሽንፈታቸው፣ መሸማቀቃቸው፣ መፍራታቸው የተመለከተ እግዚአብሔር ባልተጠበቀ በቃ ይሆናል ተብሎ በማይታሰብ መልኩ ጣልቃ ሲገባ ታያላችሁ። እግዚአብሔር ጣልቃ ይገባል። ሃሌሉያ። ያ ጣልቃ የሚገባበት መንገድ ለምንም ይጠቅማል ተብሎ የሚታሰብ አይደለም። እንደዚህ በቀጥታ ሲታይ ሰዋዊ ነው፣ ተራ የሚመስል ነገር ነው። እዚህ ከቁጥር 12 እስከ 22 ስትመለከቱ የሚናገረው ነገር እሴይ ዳዊትን ይጠራና ይልከዋል። እስቲ ወንድሞች በምን ሁኔታ ላይ እንዳሉ አምጥተህ ትነግረኛለህ ብሎ ነው የላከው። ያ ማለት ዝም ብሎ ሲታይ አንድ ልጅ ከአባቱ እንደሚላክ ወይ ከአባቱ ተልእኮ የሆነ መልእክት እንደሚያደርስ፣ የሆነ ነገር አይቶ ሄዶ መጥቶ አንድ ነገር እንደሚናገር እንጂ በዚህ ሂደት ውስጥ በዚህ በእሴይና በዳዊት፣ እሴይ መላክ ዳዊት በመላክና በመላክ ውስጥ የሆነ ነገር ይሆናል ተብሎ የሚጠበቅ አይደለም። ነገር ግን እግዚአብሔር እሴይን ቀስቅሶ ዳዊትን ወደዛ ጦር ሜዳ ጎልያድና ማነው ሳኦልና ሰራዊቱ ወዳሉበት፣ ጎልያድ ወደሚፎክርበት ወደዛ ነገር እንዲሄድ ማድረጉ በሰማይ ሆኖ በዙፋኑ ሆኖ የልጆቹን የሕዝቡን መሸማቀቅ ያየ እግዚአብሔር ግን ጣልቃ ሲገባ ነው። ወደ ኋላ እናየዋለን። እሱ ከቁጥር 23 እስከ 25 የጎልያድ መጠን ያለፈ ፉከራ። አንዳንድ ጊዜ ተግዳሮቶች ከባዶች ናቸው። አጠፋሃለሁ፣ እቆርጥሃለሁ፣ ታሪክህ እዚህ ጋር ምን ይሆናል? ይደመደማል፣ ያበቃል የሚል ከፍተኛ የሆነ ድምፅ አላቸው። አይሎ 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 የጎልያድን ፉከራ ከፍ ብሏል፣ አይሏል። የሳኦልና የሳኦል ሰራዊት መፍራት፣ መደንገጥ፣ መሸሽ ደግሞ እጅግ በርትቷል። ይሁን እግዚአብሔር አለ የለም? ያያል አያይም? ክብር ለስሙ ይሁን። እሱ ካየ ዕዳው ገብስ ነው። ከቁጥር 26 እስከ 27 ባለው ክፍል ደግሞ የምናገኘው ነገር በጥልቅ መረዳት ላይ የቆመ የዳዊት ሁለት ጥያቄዎች ነው። በቃሉ ላይ የተመሰረተ፣ ኪዳንን ያገናዘበ፣ ማንነትን ያገናዘበ ነው ይሄ ጥያቄ። ይሄ ዳዊት ላይ ያለ ጥያቄ ሳኦልን ጋር የለም፣ ሰራዊቱን ጋር የለም። በጣም የሚገርም ነገር ነው። ጥያቄው እንዲህ ነው የሚለው፣ ይህ ፍልስጤማዊ ለሚገድልና ከእስራኤልን ተግዳሮት ለሚያርቅ ሰው ምን ይደረግለታል?
ይሄ ተግዳሮት አምላክ የለሽ የሆነ ጎልያድ፣ የጎልያድ ሰራዊት ፍልስጤም አምላክ ያለውን እስራኤል፣ ሳኦል ሰራዊቱ እንደ እስራኤል ነው ያለው እንደ nation። ይሄ ተግዳሮት ለሚያርቅ ምን ይደረግለታል?
በነገራችን ላይ ከ context ኡ ስትመለከቱ ምን ይደረግለታል ሲባል ዳዊት ጥቅም ፈላጊ አይደለም። በዳዊት ልብ ላይ ግን ያለው ምንድን ነው ብትሉ አምላክ ያለው ሕዝብ አምላክ በሌለው ውስጥ ተደፍረዋል፣ ፈርተዋል፣ ደንግጠዋል፣ አቀርቅረዋል፣ ተዋርደዋል። በፍጹም በፍጹም አምላክ በሌለው ሕዝብ አምላክ ያለው ሕዝብ እንዲህ መፍራት መደንገጥ የለበትም የሚል ነው። ይህንን ካለ በኋላ ሁለተኛው ምን የሕያው አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ምን የማ ጭፍሮች? እኛ የሕያው አምላክ ጭፍሮች ነን። እኛ የሕያው አምላክ ሰራዊቶች ነን። አምላክ የለሽ አደለንም። እነ ጎልያድና ግን ያስከተላቸው ሰራዊቶች ፍልስጤሞች ከኪዳን ውጪ ናቸው። እንዴት አምላክ ያለው ሕዝብ አምላክ በሌለው ሕዝብ፣ አምላክ በሌለው ቡድን፣ አምላክ በሌለው አንድ ሰው፣ አምላክ በሌለው በሚመራው ሰው እንዴት ይደፈራል? ተመልከቱ። ይሄ ሳኦል ጋር የለም፣ ሰራዊቱ ጋር የለም። ስለሌለም የሳኦል ዕጣ ፋንታ የሰራዊቱ ዕጣ ፋንታ ምን ሆነዋል? መፍራት፣ መደንገጥ፣ ምን መሆን፣ መሸሽ። አንዱ መገለጫ ይሄ ነው። Challenge አለ፣ ተግዳሮት አለ፣ ጦርነት አለ፣ በቅርብም በሩቅም አለ። እነዚህ ግን ጥሰን ሰብረን ግን የምንወጣው ግን በጠራን ባዳነን በዚህ ጌታ ግን ተተክለን ስንቆም ነው። አሜን አትሉ?
ከዛ ውጭ ከሆነስ የምናየው ሲያርበደብደን፣ የምንሰማው ሲያርበደብደን፣ ይሆናል ብለን የገመትነው ገና አእምሯችን የፈጠረው ሁሉ እያስፈራራን እንድንሸሽ እያደረገ እንድንደነግጥ እየተብረከረክን መኖር የኔና የእናንተ ዕጣ ፋንታ ይሆናል።
እግዚአብሔር ለዚህ አልጠራንም። በሱ ታምነን ሟርት እያለ፣ ድግምት እያለ፣
ረጋሚዎች እያሉ፣ አጥፊዎች እያሉ
እግዚአብሔር አምላክ እኔና እናንተ ዓለም ልሞ ያኖረናል። ነገር ግን ምን ያስፈልገናል? ተግዳሮት በሚያርቅ በህይወት አቋም ውስጥ መገኘት አለብን።
ለዚህ ነው የመፍራታቸው የመደንገጣቸውና የመሸሻቸው ምክንያት ምንድን ነው ቢባል የሳኦልና ሰራዊቱ ዳዊት ጋር የነበረው መረዳት፣ ይሄ ያልተገረዘ ፍልስጤማዊ፣ ይሄ ኪዳን አልባ የሆነ እረኛ አምላክ የሌለው አምላክ ያለውን ሕዝብ
እንዴት ይነካል?
በምን አቅሙ በምን ኃይሉ?
አስገራሚ የሆነ መረዳት ነው። የኪዳን ሕዝብ መሆኑን ተግቶ የሚጠብቀው እረኛ ያለውና ከማንኛውም ነገር የጠላት ወረራ ተዋግቶ ድል የሚሰጠው አምላክ እንዳለው የዘነጋ ሰው፣ ስሙን የዘነጋ ሕዝብ መፍራት፣ መደንገጥ፣ መሸሽ እጣ ፋንታው። እኛ በክርስቶስ ኢየሱስ ደም የተዋጀን፣ እኛ ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከቁጣ ልጅነት ወደ እግዚአብሔር ልጅነት የመጣን፣
አምላካችን መሪያችን፣ አምላካችን ጠባቂያችን
የሆነልን ሕዝቦች ነን። የምንቆመው፣ የምንወጣው፣ የምንገባው በዚህና በዚህ ብቻ ነው። ይሄንን የዘነጋን ቀን ግን እየፈራን፣ እየደነገጥን፣ እየሸሸን፣
ሟርተኛ እየፈራን፣ ደጋሚ እየፈራን፣ ጠንቋይ እየፈራን ተገልብጦ ማለት ነው። እኛ መፈራት ሲገባን ለምንድን ነው የምንፈራው?
ሞትን ድል አድርጎ የተነሳው የናዝሬቱ ኢየሱስ አብሮኛል፣ አብሯችሁ አለ።
ይሄ ስለ ሰብራላ ድካምና ጥንካሬ ሳይሆን ስለተናገረው ሕያው
ቃል አምላካችን እግዚአብሔር ያደርገዋል። ይሄ ነው።
ስለዚህ የሳኦል መደንገጥ የሰራዊቱ መደንገጥ ምንድን ነው ቢባል ግን ዳዊት ጋር የኪዳን ሕዝብነቱ፣ የእግዚአብሔር ሰው መሆኑ፣ እግዚአብሔር አብሮት እንዳለ፣ እንደገና እግዚአብሔር እንደሚዋጋለት፣ ተዋግቶም ደግሞ ድል እንደሚሰጠው
አልገባቸውም። ይሄ መረዳት ያለው ማን ጋር ነው?
ዳዊት ጋር። ዳዊት ግን የኪዳን ሕዝብነቱ ተዋግቶ የሚጠብቀው እረኛ እንዳለው እና ስለ እርሱ የሚዋጋ አምላክ እንዳለው በደንብ የገባው ሰው ነው። በዳዊትና በሳኦልና በሰራዊቱ፣ በዳዊትና በሳኦል ቡድን መካከል ያለው ልዩነት ይሄ ነው። ይሄ ሰው ዳዊት አንዳንዶቹ 14 ይላሉ፣ አንዳንዶቹ 15 ይላሉ እድሜው፣ አንዳንዶቹ 17 ይላሉ። ብቻ ለማንኛውም ስንት አልሞላውም? 20 ዓመት አልሞላውም። ልምድም የለውም፣ ልምድም የለውም። ነገር ግን የከበረ ልምድ አለው። አምላኩ እግዚአብሔር ከማንነቱ አኳያ፣ ከመረዳት አኳያ ዳዊት ጠንካራ የሆነ፣ ከነ ሳኦልና ሳኦል ከሚመራው ሰራዊት የተሻለ፣ የበለጠ፣ የላቀ ግን መረዳት አለው። እንደ ሰው ግን እንትን የለውም። አያችሁ፣ ከዚህ አኳያ ይህንን የገባው ሰው በግል ሕይወቱ የሚመጣው ተግዳሮት፣ በቤተሰብ ሕይወቱ የሚመጣ ተግዳሮት፣ እንደ አለበት አጥቢያ፣ እንዳለበት ቤተ እምነት፣ እንዳለበት ሀገር፣ እንደሚኖርበት አህጉር ያንን እንኳ ተግዳሮት ቢመጣ እግዚአብሔር አምላክ ማንም ሳያስፈልገው አንድ በረከትን አስነስቶ፣ አንድ ኤርሚያስን አስነስቶ፣ አንድ ከበደ ዓለሙን አስነስቶ ተግዳሮትን በሙሉ ይሰብራል። የሰው ቁጥር አይደለም፣ የሰው ቡድን አይደለም። አንደኛ ሳሙኤል ምዕራፍ 17 የሚነግረን ነገር ቢኖር ይሄ ነው። ስለዚህ ከዚህ አኳያ በዳዊት ሕይወት አራት የሚገርሙ ነገሮች አሉ። አንዱ ተመልከቱት፣ ለዋናው ነገር ትኩረት የሚሰጥና ወደዛም ዘወር የሚል ነው። ማ ዳዊት ለዋናው ነገር። የዳዊት ዋና ነገር ምንድን ነው? የዳዊት ዋና ነገር ቅድም እንዳነበብኩላችሁ እንዴ ይሄንን ከእስራኤል፣ ከሳኦል አላለም፣ ከሰራዊቱ አላለም። ይሄ ጎልያድ እያደረገው ያለው ነገር የኪዳን ሕዝብ እየደፈረ ነው። መንካት የማይገባው ነገር እየነካ ነው። ስለዚህ ይሄንን ተግዳሮትን ለሚያርቅ ምን ይደረግለታል? ይሄ አስገራሚ የሆነ መረዳት ነው። ሌላኛው ይህ ያልተገረዘ ፍልስጤማዊ ማን ነው? ያልተገረዘ ማለት የሆነ ሸለፈቱ ያልተቆረጠ ብቻ ሳይሆን ኪዳን አልባ ነው። ከእግዚአብሔር ጋር ምንም አይነት የሆነ ኪዳን የለውም። የእግዚአብሔር ሕዝብ አይደለም። ስለዚህ ዳዊት በልቡ ያለው ነገር የተቀጣጠለ ከሰማበት ጊዜ ጀምሮ ይህንን ተግዳሮት ከእስራኤል መንግሎ ነቅሎ ሰባብሮ ማንሳት ነው። አሜን አትሉ? እግዚአብሔር የተመሰገነ ይሁን። በእኔና በእናንተ እግዚአብሔር የኢትዮጵያን እየተገዳደረ ያለውን ጨለማ፣ በኢትዮጵያ ላይ እኔ ነኝ ማን ይነካኛል የሚለው አመፅ እግዚአብሔር በእኔ ይሰብራል፣ ባንተ ይሰብራል፣ ባንቺ ይሰብራል። የትኛውንም ተግዳሮት ቁም ነገሩ የ100፣ የ10፣ የ1000፣ የ40 ሚሊዮን፣ የ50 ሚሊዮን፣ የ1 ሚሊዮን አይደለም። ቁም ነገሩ የሰራዊት አምላክ እግዚአብሔር አብሮ መሆን ብቻ ነው። ገብቷችሁ? ይሄ ነው ዋና ነገሩ። ተግዳሮትን ለማራቅ ዋናው ነገር ግን ዋና ማድረግ ያስፈልጋል። እንደ አዲስ ኪዳን ማህበረሰብ እናያለን። ከቁጥር 28 እስከ 30 እንዲህ ነው የሚለው። ታላቅ ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማ። የኤልያብ ቁጣ በዳዊት ላይ ነድዶ ለምን ወደዚህ ወረድህ? እነዚህ ጥቂት በጎች በምድረ በዳ ለማን ተውኋቸው? እኔ ኩራትህንና የልብህን ክፋት አውቃለሁና ሰልፉ ለማየት መጥተሃል። ዳዊትም እኔ ምን አደረግሁ? ይህ ታላቅ ነገር አይደለምን? የትኛው? የኪዳን ሕዝብ መሸማቀቁ፣ መዋረዱ፣ አምላክ በሌለው ሕዝብ መደፈሩ ታላቅ ነገር አይደለምን? ዳዊትም ወደ ሌላ ሰው ዘወር አለ። እንደዚህም ቀድሞ እንደተናገረም ያለ ነገር ተናገረ። ሕዝቡም እንደ ቀድሞ ምን ማለት መለሱለት። ሕዝቡ የመለሰው ነገር አለ። ይኸውላችሁ መንፈሳዊ ድንዛዜ፣ ቅድም መጋቢ አዲስ መንፈሳዊ ድንዛዜ እያለ ያጸልየን ነበር። መንፈሳዊ ድንዛዜ
አንዱ መገለጫው ስትደነዝዙ ሁኔታዎች ናቸው ትልቅ የሚሆኑት። ችግር ነው ትልቅ የሚሆነው። ተራራ አለ ነው፣ ሰበብ ነው። ይሄ መንፈሳዊ ድንዛዜ ነው። አይኑ ግን የበራለት ሰው ከእስከ ተብሎ የማይገለጠው ትልቁ እግዚአብሔር ነው ያለው። ሃሌሉያ!
ትልቁ እግዚአብሔር፣ የከበረው እግዚአብሔር፣ የላቀውን እግዚአብሔር ያህል
ስትደነዙ ምንድን ነው? ሳኦል ሶስት አማራጮች አቅርበዋል። ታውቃላችሁ? ማን የመታ? ጎልያድን የመታ አንደኛ ባለጸጋ ይሆናል። ሁለተኛ ከግብር ነፃ ይሆናል። ሶስተኛ ልጁ። እግዚአብሔር እንደዚህ አይነት ከመፍዘዝ እኔንም እናንተም ያድናል።
ይሄ ትልቅ ድንዛዜ ነው። ምንድን ነው? ከግብር ነፃ ሆናለሁ ብሎ ሊዋጋ ሁሉ እኮ ይመኛል እኮ ከግብር ነፃ ለመሆን፣ በተለይ የንጉሱ ልጅ ለማግባት፣ እንደገና ባለጸጋም ለመሆን። ወይኔ ወይኔ፣ ይሄ እኮ ጎልያድ አንገቱ ብቆርጠው የንጉሱ ልጅ ሁሉ ይመኛል።
ግን ምን ጠፋ? አቅም። የሳኦል ልጅ አቅም አትሆንም። ብልጽግና አቅም አይሆንም። ብልጽግና ስላችሁ ምንድን ነው? የእግዚአብሔር ቃል እያካፈልኩ ነውና ሌላ ነገር እየተናገርኩ አይደለም።
በቃ ብልጽግና አቅም አይሆንም። ሀብት አቅም አይሆንም። ከግብር ነፃ መሆን አቅም ልትመኙ ትችላላችሁ። ሁሉ ይመኛል። አዋጁ ተነግሯል ተነግሯል። ወይኔ ልሂድ፣ ብሞትም ልሙት፣ ልሂድ፣ ልሞክረው የማይል የለም።
ሁሉ ይላል። ምክንያቱም እንደኛም እነዛ ሰዎች ናቸው። ነገር ግን አቅም ጠፋ። ለምንድን ነው አቅም የጠፋ? እነዚህ የቀረቡ ሶስት አማራጮች ምን ሊሆኑ አይችሉም? አቅም ሊሆኑ አይችሉም። ስማ፣ ስሙ፣ እንስማ። የኔና የእናንተ አቅም እግዚአብሔር ነው። አለቀ።
እግዚአብሔር አቅሙ የሆነ ሰው
ማንም አያቆመውም። ሺህ ይደርደር፣ ሚሊየን፣ ቢሊየን፣ ትሪሊየን ይደርደር፣ እግዚአብሔር ግን ትልቅ ነው። ከዛ ገብቷችኋል? እና ምንድን ነው ነደደ?
የማ ቁጣ? የኤልያብ ቁጣ። አንተ
ኩራትህን ምንህን
የልብህን ክፋት ምን አደርጋለሁ? አውቃለሁ።
ሰልፉን ልታይ ምን ብለሃል? መጥተሃል። እውነት ነው። ሰልፉ ለማየት ነው የመጣው። ሌላ ክፍል እንኳ ሳንሄድ ዳዊት በነገራችን ላይ ኤልያብ በሚለው ነገር ፈጽሞ ፈጽሞ የሚታሰብ አንድም ክፍል እንኳ በዚህ አቅጣጫ ሲነሳ መጽሐፍ ቅዱስ አይናገርም። ይሄ ሰው ግን ታላቁ ነው። በእውቀት ይሁን በልምድ በጣም ከፍተኛ እንትን ያለው ነው። ያለው ማዕረግ ባይታወቅም የሳኦል ሰራዊት ነው።
በጣም ከዳዊት ሰማይና ምድር ልዩነት አለ። ስለዚህ ኤልያብ ይሰማል። ደግሞ ሰዎች ባሉበት ነው የተናገረው። ቁጣው ነዶ ማለት እኔ እንጃ እንዴት እንደገለጠው
አላውቅም።
በሰው ሁሉ ፊት ነው ያዋረደው የተናገረው።
ነገር ግን ዳዊት እሱ ጋር ልቡ ጋር አይደለም። ይሄ አንዳንዱ ስለማልፋቸው ነው። ኤልያብ በተናገረው ነገር ጊዜ ማጥፋት አልፈለገም። እኔ ትዕቢተኛና ኩራተኛ አይደለሁም። አባቴ ልኮኝ እንጂ እኔ በራሴ ሰልፉ ለማየት አልመጣሁም። ይህ ደግሞ እውነት መሆኑን አባቴ ይጠየቅ። ትዕቢትና ኩራት አለብህ የተባለ ከሆነ እስቲ ጎረቤቶቻችን በዚህ የሚያውቁን ነገር ከሆነ ይጠየቁ እና መረጃና ማስረጃ መቅረብ አለበት ብሎ ጊዜ አላጠፋም። ወደ ዋናው ነገር ምን አለ? አሁን ቤተ ክርስቲያን እያደከማት ያለ ነገር ምንድን ነው? ከበደ ሲሄድ ሰላም አላለኝም፣ ፊቱ ደህና አይደለም።
በቃ የእሱ ፊት ደህና ካልሆነ የአንተ ፊት ደህና አይሆንም።
ምን ነው አይገባም? ሳሚ አይገባም? አሁን
አይደለም ዝባዝንኬ minor የ minor minor ደቃቃ በሆኑ ጉዳዮች ላይ
እየተነታረክን ፊቱ ግንባሩ አካባቢ ግንባር ምን ግንባር ግንባር ነው በቃ ሌላ ነበር እንዴ። እኔ ፊቴ እኮ ለነገሩ እንደኔ አይነቱ በጣም ከባድ ነው። እንደኔ አይነቱ ለቁጣ ያልተፈጠሩ ሰዎች አሉ። ኤርሚ እኔ አሁን ዝም ካልኩ ምንድን ነው መስለው ሳቂታ አይደል እንዴ? በጣም ዘጸአት ምን ነው ሳቂ። አሁን እኔ እንደዚህ ምናምን ስናገር አትቆጣ አትቆጣ ይሉኛል። እኔ እኮ የልቤ ነው እየተናገርኩ ያለው። ቆይ አትቆጣ አትቆጣ እንዴ! ኧረ አልተቆጣሁም አይደለም ፊትህ እኮ እና ምን ላድርገው እንዴ? እና ምን እንዴ ነው የተሰራሁት? እንዴ ነው የተሰራሁት? ተፈጥሮ አለ። እነ ብርሃኑ ሻይ እንዲህ ነበር የሚሉኝ እና መሀል አጥቢያ ማለት ነው። እና ለምንድን ነው ፊት ምንድነው? ፊት እያየ ጊዜ ታጠፋለህ። ተኮሳተረ፣ አፍንጫው ረዘመ፣ አፍንጫው አጠረ፣ ከዛ በኋላ እጁ አወራጨ። ተው ምናልባት እኮ እሱ እንዲወራጭ ያደረገው በርካታ ነገሮች አሉ። ብትሰማ ታዝንለታለህ፣ ብትሰማ ትጸልያለህ። ብቻ ለማንኛውም ያነሳሁት ነገር ዝባዝን ወደ ዋናው ነገር እንዳንመጣ አስረው ሸፍነው ጋርደው ይዙናል። በጌታ በኢየሱስ ክርስቶስም የሚጋረደው አሁን ይነሳ። ወደ ዋናው ነገር ነው መሄድ። እነዚህ ወደ አምስት የሚጠጉ ነገሮች በተለይ አራቱ ነገሮችን ዳዊት ቢያነሳቸው ልክ ነው። አደለሁም እኔ ጦርነቱ ለማየት አልመጣሁም። አባቴ ምን ብሎኝ ነው? ልኮኝ ነው። ውሸት ነው። ታላቅ ወንድሜ ሆይ ተሳስተሃል ብሎ መታገል ትግል ውስጥ መግባት አልፈልግም። እንዴ እኔ ምን አደረግኩ ብሎ ልክ ቀደም ሲል እንደጠየቀው ወደ ሌላ ሰው ምን አረገ? ዘወር።
እግዚአብሔር አሁን ከተያዝንበት ዋና ነገር ካልሆነው አላቆ ወደ ዋናው ነገር ዘወር ያደርገን። ገብቷችኋል?
ይሄ ነው ተግዳሮት የሚያርቅ የህይወት አቋም ይሄ ነው። እየተነዛነዘ እየተጨቃጨቀ እየተብላላ እየበላ እያስበላ እየቆረጠ እያስቆረጠ ጊዜ ወሳጅ አይደለም።
የምትቆርጥ ከሆነ የምታስቆርጥ ከሆነ ልንገርህ አይደለም የትም አትደርስም፣ ትቆረጣለህ። እዛችሁ በዛችሁ ነው የምትቀረው። እግዚአብሔር ግን እንዲህ አይፈልግም። ከፍ እንድትል ይፈልጋል። እንድትለመልም ይፈልጋል። እንድትወጣ ይፈልጋል። እንድታገለግል ይፈልጋል። ለኢትዮጵያ፣ ለአፍሪካ፣ ለዓለም ሁሉ የሚሆን መድኃኒት ካንተ ካንቺ እንዲወጣ እግዚአብሔር ይፈልጋል። ያ ነገር ግን ወደ ዋናው ነገር ግን ምን ስንል ነው? ዘወር ስንል ነው። ዘወር። እልፍ ብዬ አንድ ነገር ነግሬያችሁ ወደ እንትኑ ለመሄድ ነው የምፈልገውና አንዳንድ ጊዜ ለዋናው ነገር ጥለን ደቃቂ የሆነውን እግረ መንገድ በተነሱ ጉዳዮች ላይ እንድንቆም የሚያደርገን ነገር ምንድን ነው? ስሜ፣ ክብሬ፣ ሰው ምን ይለኛል? ምክንያቱም ኤልያብ ለዳዊት ያለው ምንድን ነው? ይሄ ነው ያለው። በሰው ፊት አንተ ኩራትህንና የልብህን ክፋት ምን አደርጋለሁ? ይሄንን ነፃ ካልወጣሁ ማስረጃና ምስክር ቀርቦ ነፃ ካልወጣሁ በስተቀር እንድንል የሚያደርገን ነገር ይሄ ነው። ነገር ግን ልንገራችሁ፣ እግዚአብሔር ብቻ ከእናንተ ጋር ይሁን። 100 ሰዎች በከንቱ ስማችሁ ቢያጠፉ እግዚአብሔር 1 ሚሊዮን ሰዎች እናንተን እንዲያውቁ ያደርጋል። ብቻ አንተ ደህና ሁን፣ አንቺ ደህና ሁኝ፣ በጌታ መንገድ ሂድ፣ በጌታ መንገድ ሂጂ እንጂ ምንም አይጭነቃችሁ፣ አይጭነቃችሁ። ዳዊት ይሄ ገብቶታል። ስሜ ክብሬና ይህንን የሰሙ ሰዎች ምን ያደርጉኛል አላለም። ወደ ዋናው ነገር ዘወር አለ። ወደ ዋናው ነገር። ይሄ ተግዳሮት መነሳት አለበት። ይሄ ያልተገረዘ ኪዳን አልባ የሆነ ሰው በእስራኤል ፊት መወገድ አለበት። ይሄ የተዋረደ አንገቱን የደፋ ሕዝብ፣ እግዚአብሔር ለስራው የሚፈልገው ሕዝብ ቀና ማለት አለበት ነው ያለው ዳዊት። ተመልከቱ፣ ቅድም ያልኩት ነው። ተግዳሮት የሚያደርግ የህይወት አቋም በገጠመው ነገር የሚነታረክ አይደለም። አሁን ጥያቄው ግን በዚህ ዘመን ያለን እኛ እንደ አዲስ ኪዳን ነዋሪዎች በክርስቶስ አምኖ ከሞት ወደ ሕይወት ከጨለማ ወደሚደነቅ እንደገናም ደግሞ ከቁጣ ልጅነት ወደ እግዚአብሔር ልጅነት እንደመጣ ሰው የኛ ዋና ነገር ምንድን ነው? የኛ ዋና ነገር ሶስት ነገሮች እነግራችኋለሁ። ተግዳሮት በግል በቤተሰብ ከዛም ባለፈ ተግዳሮት የሚጠርግበት የሚሰባብርበት አይነተኛ የሆነ ሰው እንድንሆን የምንፈልግ ከሆነ አንደኛው እለት እለት በእግዚአብሔር ቃል እውነት መሞላት ነው። በእግዚአብሔር ቃል እውነት መሞላት ማለት ጥቅስ መሸምደድ አይደለም። በስነ መለኮት እውቀት በ BA፣ በ masters፣ በ PhD ከዛም ባለፈ መሆን ማለት ከዛ ያልፋል። በእግዚአብሔር ቃል እውነት መሞላት ማለት በእግዚአብሔር ቃል እውነት ቁጥጥር ስር መሆን ማለት ነው። አሜን። በቃ አሊያ ግን በእግዚአብሔር ቃል እውነት በፈቃዳችን ላይ ካልሰለጠነ፣ በሀሳባችን ላይ የበላይ ካልሆነ መረጃ ነው ያለን። መረጃ እንድናወራ ያደርገናል እንጂ መልእክተኛ አያደርገን። መልእክተኛ የሚሆኑ ሰዎች ምን አይነት ሰዎች ናቸው? ግን ያነበቡት፣ ያጠኑት፣ የተማሩት አሰላስለው ከህይወታቸው ጋር በእምነት ማዋሃድ ሲችሉ ይሄ ነው። በእግዚአብሔር ቃል የተሞላ ሰው በእግዚአብሔር በሆነው ነገር ሁሉ ተሞልቷል ማለት ነው። ስለዚህ ክፍት ቦታ የለም። ቢናገር እንደ እግዚአብሔር ሐሳብ፣ ቢያስብ እንደ እግዚአብሔር ሐሳብ፣ ቢጸልይ እንደ እግዚአብሔር ሐሳብ፣ ቢሄድ እንደ እግዚአብሔር ሐሳብ፣ ቢኖር እንደ እግዚአብሔር ሐሳብ ነው። በእንደዚህ አይነት ሰዎች ፊት እግዚአብሔር እንደ ኃያልም እንደ ጨካኝም ስላለ የትኛውንም ተግዳሮት ሊቆም አይችልም። እግዚአብሔር የተመሰገነ ይሁን። አይችልም። ስለዚህ በእግዚአብሔር ቃል ማንበብ፣ ማጥናት፣ መማር አሁን በጣም በአዋጅ የታዘዘ እስኪመስል ድረስ ከየትኛውንም ዘመን ይልቅ እኔ ጥናት አለኝ፣ የጠኑ ጥናቶች አሉ። የእግዚአብሔር ሕዝብ ከእግዚአብሔር ቃል የኮበለለበት ዘመን። ምን ያህል በየቀኑ መጽሐፍ ቅዱሳችሁ ታነቡ እንደሆነ አላቅም። ምን ያህል ታጠኑ እንደሆነ አላቅም። ቁርስ አለ፣ ምሳ አለ፣ እራት አለ። 5 ሰዓት እስከ 5 ሰዓት ቁርስ ካልበላን የሚገርም እኮ ነው። ቁርስ ሳልበላ 5 ሰዓት። ነገር ግን አንድ ወር መጽሐፍ ቅዱስ ሳያነብ የሚቆይ ሰው ምንም አይመስለው፣ ምንም አይመስለው። ማንም ጢባ ጢቤ ይጫወትበታል። እኔ ትንቢት፣ የእውቀት ቃል፣ ልዩ ልዩ የመንፈስ የጸጋ ስጦታዎች በጣም ያስፈልጋሉ። ይሄም በምታምን ቤተ ክርስቲያን ውስጥ አለው። በዚህችም ቤተ ክርስቲያን ውስጥ አገለግላለሁ። ነገር ግን ቅዱሳን በትንቢት አይኖሩም፣ በእግዚአብሔር ቃል ይኖራሉ። በየቀኑ የእግዚአብሔር ቃል እንጂ በየቀኑ ምን አይደለም፣ ትንቢት አይደለም። ምን ማለት ነው? ትንቢት ይመረመራል፣ ይፈተሻል። በዚህ ቃል ግን ወደ እኔ የሚመጣው ግን አይፈተሽም፣ አይመረመርም፣ ንጹህ ነው። ስለዚህ ትንቢትም የሚጠቅመን መገለጡም የሚጠቅመን ምን ሲሆን ነው? ህይወታችን በዚህ ቃል እውነት መትከል ስንችል ነው። የትኛውንም ተግዳሮት አምልጠን መሄድ የምንፈልግ ከሆነ፣ ማስመለጥ የምንፈልግ ነገር ከሆነ የእግዚአብሔር ቤተሰቦች አንድና አንድ ምንም አማራጭ የሌለው ሁል ጊዜ በቃሉ እውነት መሞላት አለብን። ከዚህ በላይ መሄድ አልችልም። ሌላኛው ሁለተኛው ምንድን ነው ቢባል ሁለተኛው ዘወትር የጌታን ፊት መፈለግ ነው። ጸሎት። እኔ ጸሎት ሁል ጊዜ አድርግ አታድርግ ይበዛበታል። ጸሎት አድርግ አታድርግ አይደለም። ጸሎት ህልውና ነው። ለአንድ ክርስቲያን ጸሎት ህልውና ነው። ህልውና የማግኘትም የማጣትም የሚወስን ነው። ጸሎት አድርግ አታድርግ ከሚለውም በፊት ጸሎት ከጌታ ጋራ ምን የምናደርግበት ነው? ህብረት ነው። ከጌታ ጋር የዋለ ሰው ማን ነው የሚመስለው? ከጌታ ጋር የሚነጋገር ሰው፣ ከጌታ ጋር የዋለ ሰው እኮ ጌታ ነው የሚመስለው። አስተሳሰቡም አመለካከቱም everything የሚመስለው። ሰዎች ምንም ነገር ሳይናገር በእውነት ይሄ ሰው የማን ሰው ነው ይባላል? የእግዚአብሔር ሰው ነው፣ ምንም ሳይናገር።
ሁል ጊዜ አንድ ይሄ ውይይት የሚባል ታክሲ አለ ነበር አይደል? አሁን አለ እንዴ? አሁን እኛ በእኛ ዘመን ነበር፣ በእነ ሚኪ ዘመን ይኖር አይኖር፣ በዚህኛው አምስት በዚህኛው አምስት ነው የሚይዘውና ታክሲ አልነበረም። ተጋፍተን ስንገባ ስድስት ስድስት ሰው ጫነ። ስድስት ስድስት ሰው ሲጭን ሁለት ጓደኛሞች፣ እንግዲህ ታላቅና ታናሽ መሆኑ ብቻ አላቅም። ስንገባ ያው ሁሉም ቦታ ነው የሚፈልገውና አንደኛው በግራዬ ቁጭ አለች፣ ሁለተኛዋ ደግሞ በቀኝ ቁጭ አለች ማለት ነው። አማረች ታክሲ ውስጥ ነው። ከዛ እነዚህ እህቶች ሽቶ ተርከፍክፈውታል ሳይሆን ሽቶው ተጠምቆበት ነው የመጡት። ከዛ ስድስት ስለሆነ ጠባብ ስለሆነ እኔ አሹኝ ማለት ነው። ማለት አሹኝ ስላችሁ ምንድን ነው ይሄ አማርኛ? አይ ተጠጋግተን ቁጭ አለን። እሺ ከዛ አብነት ደረስኩ። እኔ መሀል ስለነበርኩ የዛን ጊዜ አብነት ስገባ ለካ እነሱ ላይ ያለው ሽቶ በሙሉ እኔ ጋር ምን ብለዋል? ሰው እንዲህ ያየኛል፣ እንዲህ ያየኛል ይመስለኛል። ምንድነው ይሄ ሽቶ አላበዛውም አይነት ነገር ነው። እና አገልጋዮች አራቱ ናቸው አምስት መጠለያ ነበሩ። ስገባ በቃ ግቢው አወደው ማለት ነው። እና እንዴ ሰብሬክስ ዛሬ እንዴት ነው?
ጌታ መንገድ ላይ ቀባኝ አልኳቸው።
ለምንድን ነው ይሄን ያመጣው የምትልን ከሆነ ያንን ሽቶ ወደ እኔ የተጋባው ወይም ወደ እኔ የተላለፈው ስለተነካካን ነው። ከሰው ጋር ተነካክታችሁ እንደዚህ ጠረን የሚያውድ ነገር ከሆነ
ከእግዚአብሔር ጋር መነካካት ምን ያህል ነው?
ከእግዚአብሔር ጋር በጥልቀት በስፋት በማሰላሰል በማስተዋል የምንነካካበት ቦታ ጸሎት ነው። ጸሎት ነው። እንነጋገረ እግዚአብሔር ሀሳቡን የምንካፈልበት የምንሰማበት የኛም ቅንድብን ማለት የኛም ሀሳብ ደግሞ በሱ የምናፈስበት ቦታ ይሄ ነው። በጌታ ፊት ቆይታ ያላደረገ ከጌታ ጋር ያልተነጋገረ ሰው አይደል ተግዳሮት ሊያሸንፍ ይቅርና በአንድ ጠጠር ወዳቂ ነው የሚሆነው። ላለመውደቅ የብዙዎች መነሳት የብዙዎች ተግዳሮት ደግሞ መጠረግ ምክንያት
አይነተኛ መሳሪያ መሆን የምንፈልግ ከሆነ ምንድን ነው ቢባል በጌታ ፊት ዘወትር በጽናት መጸለይ ነው። ሌላው ሶስተኛው ለመንፈስ ቅዱስ ሙላት ሁል ጊዜ ራስን ማዘጋጀት ነው። ሁል ጊዜ የእግዚአብሔር ቃል፣ ጸሎት፣ ምን መንፈስ ቅዱስ።
መንፈስ ቅዱስ ከመሙላት አኳያ አንድ የሆነ ማስተካከል ያለብን ነገር ሁል ጊዜ ሰዎች ምንድን ነው የሚሉት? የዛሬ 20 ዓመት መንፈስ ቅዱስ ስሞላ ይላሉ። የመንፈስ ቅዱስ ሙላት
የአንድ ጊዜ አይደለም። የመንፈስ ቅዱስ ሙላት የምን ጊዜ ነው? የሁል ጊዜ ነው።
መጽሐፍ ቅዱስ ተሞሉ ተሞሉ። በመንፈስ ቅዱስ መሞላት ማለት ለእናንተ በግልጽ በተደጋጋሚ ተነግሯል ብዬ ነው የማስበው።
በዚህ መንፈስ ቁጥጥር ስር መሆን ማለት ነው። ይሄ ማለት በእግዚአብሔር ሀሳብ ሙሉ ለሙሉ መዋጥ።
ይሄን ያደረገ ሰው፣ በዚህ ህይወቱን የተቃኘ ሰው፣ በዚህ ህይወቱን የተያዘ ሰው ተግዳሮትን በግል ህይወቱ፣ በቤተሰቡ፣ በአገሩ፣ በቤተ እምነቱ ማስወገድ እንዲያስወግድ እንዲጠረግ እግዚአብሔር አምላክ አይነተኛ መሳሪያ አድርጎ ይጠቀምበታል። ስለዚህ ይሄ ነው። ከዚህ በኋላ ባለኝ 10 ደቂቃ ሶስቱን ነገሮች ማንሳት እሞክራለሁ። ሁለተኛው ምንድን ነው? ተግዳሮት የሚያርቅ የህይወት አቋም በእግዚአብሔር ላይ ታምኖ የሚኖር ነው። አሜን ትላላችሁ? በእግዚአብሔር ላይ በማንም በገንዘብ አይታመንም፣ በስልጣን አይታመንም፣ በሰው አይታመንም። በእግዚአብሔር ላይ ታምኖ የሚኖር ነው። በዚህ ከ31 እስከ 40 ድረስ ስትመለከቱ፣ ከቁጥር 31 እስከ 32 ስትመለከቱ ዳዊት የተናገረው ቃል ሳኦል ሰማ ይላል። ሳኦል ሲሰማ ደግሞ ሳኦል አስጠራው ይላል። እንደገና ደግሞ ሳኦል ከሰማ በኋላ ዳዊትን አየው። ሳኦል ተመልከቱ እንዲህ ይላል። ሳኦልም ዳዊትን አንተ ገና ብላቴና ነህ፣ ጎልያድ መምታት ምን አትልም አትችልም። እሱ ከብላቴንነቱ ጀምሮ ምን ሆኗል? በጣም በጣም የተነገረ ነው ብሎ ስለ እግዚአብሔር ታላቅነት ጌትነት ሳይሆን የሚያወራውና የሚናገረው ስለ ጎልያድ ታላቅነት ነው። ከእንደዚህ አይነት ድንዛዜ እግዚአብሔር ያድናችሁ። እውነት ለመናገር በጌታ ፍቅር የምለምናችሁ ነገር ስለ ጠንቋይ ግዝፈት አታውሩ፣ አትናገሩ። ስለ ሟርተኛ ግዝፈት አትናገሩ። አይደል በአዲስ ኪዳን በብሉይ ኪዳን ምን ተብሏል? በእስራኤል ምን አይሰራም ተብሏል። ሟርት አይሰራም፣ አይሰራባችሁ፣ ምንም አይሰራባችሁ። አያሟርቱም አላልኩም፣ ያሟርቱ፣ 24 ሰዓት ያሟርቱ። 24 ሰዓት ቢያሟርቱ በእናንተ ላይ እድል ፋንታ የለውም። የጌታ ስም ጥሶ ደሙን አልፎ እኔን እናንተ ሊነካ አይችልም። በፍጹም አይችልም። በፍጹም። እና ሳኦልም ዳዊትን አንተ ገና ብላቴና ነህና እርሱም ከብላቴና ጀምሮ ጦረኛ ነውና ይህንን ፍልስጤማዊ ለመውጋት ትሄድ ዘንድ አትችልም። ይኸውላችሁ ዳዊት ደግሞ የሚለው ነገር ተመልከቱ። በታሪክ ትላንት እግዚአብሔር በሰራው ማህደር ሳብ አረገና ይኸውልህ ስማ ሳኦል፣ የአባቶች በጎ ጠብቅ ነበር። አንበሳና ድብ ምን ይል ነበር? ይመጣ ነበር። በግ ይወስድብኝ ነበር። ሄጄ ምን አስጥለው ነበረ። ከዛስ በኋላ ሲነሳብኝም እቦጫጭቀው ነበር። ከዚህ አንበሳ ያስጣለኝ ከዚህ ካልተገረዘ ፍልስጤማዊ ምን ያደርገኛል? ያድነኛል። ሄጄ እወጋዋለሁ አለ። የማንም ልብ ምን አይበል አይውደቅ። ንጉሱ በቤተ መንግስት ሆኖ የ nation ማለት የእስራኤል ሕዝብ ሁሉ ልብ ጥሏል። አንድ ግን የበግ እረኛ ማንም ከምንም የማይቆጥረው መጣና ግን የማንም ልብ ምን አይበል አይውደቅ። የዚህ አቋም መሰረት ምንድን ነው? የዳዊት መሰረት መታመኛው የሰራዊት አምላክ እግዚአብሔር ነው። አስጥሎኛል፣ ትላንትና አውቀዋለሁ። አንበሳና ድብ በእኔ አቅም የሚገደል የሚመከትም አይደለም፣ የሚመታም አይደለም። በእኔ ሆኖ ያንን አንበሳና ድብ ያስወገደ የገደለ የሰራዊት አምላክ እግዚአብሔር ከዛ ባነሰ ይሄ አምላክ የለሽ የሆነውን ጎልያድ እኔ እመታዋለሁ። የማንም ልብ አይውደቅ ነው። ተግዳሮትም በህይወታችሁና በቤታችሁና ከዛም ባለፈ ያለውን እንዲጠረግ እንዲነሳ የምትፈልጉ ከሆነ የምንፈልግ ከሆነ በእግዚአብሔር ላይ ምን መሆን ነው? መታመን ነው። ሌላ ምንም የለውም። ሶስተኛው ላንሳ። የጦር መሳሪያውን የእግዚአብሔር ስም የሚያደርግ ነው። ቡድን አይደለም የሚያደርገው፣ ዘመድ አይደለም የሚያደርገው፣ ዘር አይደለም የሚያደርገው፣ ገንዘብ አይደለም የሚያደርገው፣ ስልጣን አይደለም የሚያደርገው። የማን ስም? የእግዚአብሔር ስም የጸና ምንድን ነው? ሃሌሉያ። ከየትኛውን ነገር ይመን ተመልከቱ። ፍልስጤማውያን መጥቶ ወደ ዳዊት ቀረበ። ጋሻ ጃግሬውን በፊቱ ይሄድ ነበረ። ጎልያድን ዳዊትን ትኩር ብሎ አየው። ቀይ ብላቴና መልኩም ያማረ ነበርና ናቀው። ሰይጣን ይሳሳታል፣ ሁል ጊዜ ይንቀናል፣ ይንቀናል። መናቅ መብቱ ነው፣ መሸነፍ ግን ግድ ነው። ፍልስጤማዊም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን አለው።
እውነት ለመናገር በዳዊት ልብ ለጎልያድ የውሻም ያህል ክብር የለውም። ፍልስጤማዊም በአምላኮች ስም ዳዊትን ምን አደረገው ይላል። የጎልያድ አምላኮች ስንት ናቸው? ብዙ ናቸው። ፍልስጤማዊም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎች ለምድር አራዊት ሰጣለሁ አለው። ተመልከቱ፣ ስሙኝ። ዳዊትም ፍልስጤማ አለው፣ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም አሁንም በድጋሚ በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ። የጦር መሳሪያው ማን ነው? እግዚአብሔር ይሄ ያድርግላችሁ፣ ያድርግልን። እንዳትሸነፍ ድል አድራጊ መሆን ከፈለግ ግራ ቀኝ አትበል፣ ቡድን አታቧድን። እመታለሁ፣ ቆርጣለሁ፣ ይመቱልኛል፣ ይቆርጡልኛል አትበል። ስሙ ብቻ ይዘህ ውጣ። ስሙ ብቻ ስሙ ይዘህ ትወጣለህ። እግዚአብሔር ይዘህ ከወጣ ኤርትራ ባህር ይከፈላል፣ ዮርዳኖስ ይከፈላል፣ ኢያሪኮም ይፈርሳል። 31 ነገስታት በአንተ ፊት ምንም ናቸው። አንተ ጦር ነው፣ ልምድህ ነው፣ ዝናህ ነው፣ ይዘህ መጥተሃል። እኔ አንተ የተገዳደርከው የሰራዊት አምላክ የእግዚአብሔር ስም ይዤ ምን ብያለሁ? መጥቻለሁ። ተግዳሮት የሚያርቅ የህይወት አቋም ስሙን ይዞ የሚወጣ ነው። የመጨረሻው በሚሆነው ሁሉ በሁሉም ዘንድ ጌታ እንዲከብር የሚፈልግ ነው። በሚሆነው ሁሉ በሁሉም ዘንድ ማን የሚፈልግ ነው? ጌታ እንዲከብር የሚፈልግ ነው። ለራሱ ከበሮ የሚያስመታ አይደለም። አጨብጫቢዎች እንዲበዙለት አይደለም። ይሄ ዘመን በጣም በርካታ አገልጋዮች አጨብጫቢ ፈላጊዎች ናቸው። አትፈልግ፣ ጌታ ይበቃሃል። እግዚአብሔር ያላከበረው ሰው በአጨብጫቢ ብዛት አይከበርም። ጌታ ውበት ካልሆነ በምንም መልኩ በምንም መልኩ አትከብርም። የኛ የክብር መሰረት እግዚአብሔርና እግዚአብሔር ብቻ፣ ሌላ የለም። ተመልከቱ፣ ይሄን ላንብብላችሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል፣ እመታህም አለሁ፣ ራስህንም ከአንተ አነሳዋለሁ። የፍልስጤማውያንም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ፣ ስሙኝ፣ ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ታውቅ ዘንድ። ምን ሁሉ? ጎልያድ የሚመታው ዳዊት ሺህ እልፍ ገደለ ተብሎ ሰው ማነው? ዳዊት ምንድን ነው? ዳዊት ምንድን ነው? እልፍ ነው። ዳዊት እልፍ ገደለ። ሳኦልስ? እነዚህ ዘማሪዎች ዳዊት አያውቃቸውም። ቢያውቃቸው በዱላ ነበር ቢጠርጋቸው። አያውቃቸውም። ምክንያቱም ጎልያድን የመገደሉ የመወገዱ ጉዳይ ለዳዊት እንዲዘመር አይደለም። ይኸውም ምድር ሁሉ በእስራኤል ዘንድ አምላክ እንዳለ ምን ትል ዘንድ? ታውቅ ዘንድ። እግዚአብሔር የተባረከ ይሁን። ብትዘምር፣ ብትሰብክ፣ ብትወጣ፣ ብትወርድ በአንተን ያዳነ፣ አንተን የፈጠረ፣ አንተን ወደ መስኩ ያመጣ የሰራዊት አምላክ እግዚአብሔር ይከብር ዘንድ። ቀጥሎስ ምንድን ነው የሚለው? ይህም ጉባኤ፣ የትኛው ጉባኤ? እስራኤላውያን እግዚአብሔር በሰይፍና በጦር የሚያድን እንዳይደለም ያውቅ ዘንድ። ጠጠር ሳይኖር አምላካችን እግዚአብሔር ድል ያደርጋል። ምንም አሁን እኮ ጠጠሩ ምንድን ነው? በጠጠር ሰው አይደል በግንባሩ ተቀርቅሮ በሞት ይቅርና ጠጠር አያደማም። እኔ የገጠር ልጅ ነኝ። እስከ 16 17 ዓመቴ ገጠር ነው ያደግኩት። ውንጭፍ ስወነጭፍ ነው ምንም አይደል። ነገር ግን የጠጠሩ ጉዳይ ውንጭፉ ጉዳይ አይደለም። የማ ጉዳይ ነው? አያችሁ፣ ዳዊት የሚለው ነገር በቃ በእስራኤል እውነተኛ አምላክ እንዳለ ይታወቅ ዘንድ ይህን ጉባኤ ጦር ሳይኖር፣ ድሮን ሳይኖር፣ ኒውክለር ሳይኖር፣ የጦር ጀት ሳይኖር፣ ምንም ሳይኖር እግዚአብሔር ድል ያደርጋል። ለዚህ ነው ስሙ ብቻ። ጦር ይዤ አልመጣሁም። ምንም ይዞ አልመጣም። ምንም ልምድ የለውም። ልምድን ከተባለ ከበጎች ጋር የተያዘ ልምድ ነው ያለው።
ስለዚህ ተግዳሮት የሚያርቅ የህይወት አቋም ምንድን ነው ሲባል ይሄ ውጤቶች ናቸው። ውጤቶቹ እናንተ ክፍላችሁ አንብቡ። ስናጠቃልል ግን ተግዳሮት የሚያርቅ የህይወት አቋም አንደኛው ለዋናው ነገር ትኩረት የሚሰጥና ወደዚያም ዘወር የሚል ነው። ሁለተኛ በእግዚአብሔር ፊት ታምኖ የሚኖር ነው። ሶስተኛው የጦር መሳሪያው የእግዚአብሔር ስም የሚያደርግ ነው። አራተኛው በሚሆነው ሁሉ በሁሉም ዘንድ ጌታ እንዲከብር የሚፈልግ ነው። ይሄንን ተግዳሮት የሚጠርግበት እግዚአብሔር አይነተኛ መሳሪያ አድርጎ እንዲጠቀምን የምንፈልግ ከሆነ ሕይወታችን በዚህ የተቃኘ እንዲሆን እንደ አንድ መልእክተኛ መናገር እፈልጋለሁ። ጌታ ይባርካችሁ። እንጸልያለን።